ትንቢተ ሕዝቅኤል ምዕራፍ 25። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ አሞን ልጆች አቅንተህ ትንቢት ተናገርባቸው። ለአሞንም ልጆች እንዲህ በል፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ፣ የእስራኤልም ምድር ባድማ በሆነች ጊዜ፣ የይሁዳም ቤት በተማረኩ ጊዜ ስለ እነርሱ እሰይ ብለሃልና፣ ስለዚህ እነሆ ርስት አድርጌ ለምሥራቅ ልጆች አሳልፌ እሰጥሃለሁ። እነርሱም በአንተ ውስጥ ይሰፍራሉ፣ ማደሪያዎቻቸውንም በአንተ ዘንድ ይሠራሉ። ፍሬህን ይበላሉ፣ ወተትህንም ይጠጣሉ። የአሞንን ከተማ ለግመሎች መሰማሪያ፣ የአሞንንም ልጆች ለመንጋ መመሰጊያ አደርጋለሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላልና፣ በእጅህ አጨብጭበሃልና፣ በእግርህም አሸብሽበሃልና፣ በእስራኤልም ምድር ላይ በነፍስህ ንቀት ሁሉ ደስ ብሎሃልና፣ ስለዚህ እነሆ እጄን ዘርግቼብሃለሁ፣ ለአሕዛብም አስበዘብዝሃለሁ፣ ከአሕዛብም ለይቼ እቈርጥሃለሁ፣ ከአገሮችም አጠፋሃለሁ፣ እፈጅህም አለሁ። እኔም እግዚአብሔር እንደሆንኩ ታውቃለህ። ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና፣ ስለዚህ እነሆ የሞዓብን ጫንቃ ከከተሞቹ በዳርቻው ካሉት የምድሩን ትምክህት ከሆኑ ከተሞቹ ከቤት የሺሞት ከበኣልሜዎን ከቂርያታይም ከአሞን ልጆች ጋር ለምሥራቅ ልጆች እከፍታለሁ። የአሞን ልጆች በአሕዛብ መካከል ከእንግዲህ ወዲህ እንዳይታሰቡ ርስት አድርጌ እሰጣቸዋለሁ። በሞዓብም ላይ ፍርድን አደርጋለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና፣ ቂም ይዟልና፣ ብድራትንም አስከፍሏልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እጄን በኤዶምያስ ላይ ዘረጋለሁ፣ ከእርሷም ዘንድ ሰውንና እንስሳን አጠፋለሁ። ከቴማንም ጀምሮ ባድማ አደርጋታለሁ፣ እስከ ድዳንም ድረስ በሰይፍ ይወድቃሉ። በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ። እንደ ቁጣዬና እንደ መዓቴም መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል ጌታ እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ ፍልስጤማውያን በቀልን አድርገዋልና በዘወትርም ጠላትነት ያጠፉ ዘንድ በነፍሳቸው ንቀት ተበቅለዋልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን በፍልስጤማውያን ላይ ዘረጋለሁ፣ ከሊታውያንንም እቆርጣለሁ፣ የባሕሩንም ዳር ቅሬታ አጠፋለሁ። በመዓት መቅሰፍትም ታላቅ በቀል አደርግባቸዋለሁ። በቀሌንም በላያቸው ባደረግኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 26። እንዲህም ሆነ በ11ኛው ዓመት ከወሩ በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ጢሮስ በኢየሩሳሌም ላይ እሰይ የአሕዛብ በር የነበረች ተሰብራለች፣ ወደ እኔም ተመልሳለች፣ እርሷ ፈርሳለችና እኔ እሞላለሁ ብላለችና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ እነሆ በአንቺ ላይ ነኝ። ባሕርም ሞገዷን እንደምታወጣ እንዲሁ ብዙ አሕዛብን አወጣብሻለሁ። የጢሮስንም ቅጥሮች ያጠፋሉ፣ ግንቦቿንም ያፈርሳሉ። ትቢያዋንም ከእርሷ አፍቃለሁ፣ የተራቆተ ድንጋይም አደርጋታለሁ። በባሕር ውስጥ የመረብ ማስጫ ትሆናለች፣ እኔ ተናግሬአለሁና ይላል እግዚአብሔር። ለአሕዛብም ብዝበዛ ትሆናለች። በሜዳ ያሉትም ሴቶች ልጆቿ በሰይፍ ይገደላሉ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ጌታ እግዚአብሔር እንዲህ ይላልና፣ እነሆ ከሰሜን የነገሥታት ንጉሥ የባቢሎንን ንጉሥ ናቡከደነጾርን ከፈረሶችና ከሰረገሎች ከፈረሰኞችም ከጉባኤና ከብዙ ሕዝብ ጋር በጢሮስ ላይ አመጣለሁ። በሜዳ ያሉትን ሴቶች ልጆችሽን በሰይፍ ይገድላቸዋል። አምባም ይሠራብሻል፣ አፈርንም ይደለድልብሻል፣ ጋሻም ያነሳብሻል። ማፍረሻውን በቅጥርሽ ላይ ያደርጋል፣ ግንቦችሽንም በምሳር ያፈርሳል። ከፈረሶቹም ብዛት የተነሳ ትቢያቸው ይከድንሻል። ሰዎችም በተናደች ቅጥር ወደ ከተማ እንደሚገቡ እርሱ በበሮችሽ ሲገባ ከፈረሶችና ከመንኮራኩሮች ከሰረገሎችም ድምፅ የተነሳ ቅጥርሽ ትናወጣለች። በፈረሶቹ ኮቴ ጎዳናዎችሽን ሁሉ ይረመርማል፣ ሕዝብሽንም በሰይፍ ይገድላታል። የብርታትሽም ሐውልት ወደ ምድር ይወድቃል። ብልጥግናሽንም ይማርካሉ፣ ሸቀጥሽንም ይበዘብዛሉ፣ ቅጥርሽንም ያፈርሳሉ። ተድላ የምታደርጊባቸውም ቤቶችሽን ያጠፋሉ፣ ድንጋይሽንና እንጨትሽን መሬትሽንም በባሕር ውስጥ ይጥላሉ። የዘፋኞችሽንም ብዛት ዝም አሰኛለሁ፣ የመሰንቆሽም ድምፅ ከዚያ ወዲያ አይሰማም። የተራቆተ ድንጋይ አደርግሻለሁ፣ የመረብም ማስጫ ትሆኛለሽ። ከእንግዲህ ወዲህ አትሰሪም።
እኔ እግዚአብሔር ተናግሬአለሁና ይላል እግዚአብሔር። ጌታ እግዚአብሔር ጢሮስን እንዲህ ይላታል፦ የተወጉት ባንቋረሩ ጊዜ፣ በውስጥሽ እልቂት በሆነ ጊዜ፣ ከውድቀትሽ ድምፅ የተነሳ ደሴቶች ይነዋወጡ የለምን? የባሕርም አለቆች ሁሉ ከዙፋኖቻቸው ይወርዳሉ፣ መጎናጸፊያዎቻቸውን ያወጣሉ፣ ወርቀ ዘቦም ልብሳቸውንም ያወልቃሉ። መንቀጥቀጥን ለብሰው በመሬት ላይ ይቀመጣሉ፣ ሁል ጊዜም ይንቀጠቀጣሉ፣ በአንቺ ይደነቃሉ። በአንቺ ላይ ሙሾ ያሞሻሉ፣ እንዲህም ይሉሻል፦ በባሕር የተቀመጥሽ፣ በባሕርም ውስጥ የጸናሽ፣ ከሚቀመጡብሽም ጋር በዙሪያሽ የሚኖሩትን ሁሉ ያስፈራሽ የከበርሽ ከተማ ሆይ እንዴት ጠፋሽ? አሁን በውድቀትሽ ቀን ደሴቶች ይንቀጠቀጣሉ፣ በባሕርም ውስጥ ያሉ ደሴቶች ከመጥፋትሽ የተነሳ ይደነግጣሉ። ጌታ እግዚአብሔር እንዲህ ይላልና ሰው እንደሌለባቸው ከተሞች ባድማ ከተማ ባደረግኩሽ ጊዜ፣ ቀላዩንም ባወጣሁብሽ ጊዜ፣ ብዙ ውሆችም በከደኑሽ ጊዜ፣ የቀድሞ ሕዝብ ወዳሉበት ወደ ጉድጓድ ከሚወርድ ጋር አወርድሻለሁ። የሚኖርብሽም እንዳይገኝ ወደ ጉድጓድ ከሚወርዱ ጋር ቀድሞ በፈረሰችው ስፍራ በታችኛይቱ ምድር አኖርሻለሁ። ጌጥሽንም በሕያዋን ምድር አላኖርም። ለድንጋጤ አደርግሻለሁ፣ እንዲህም አትኖሪም፣ ትፈለጊያለሽ፣ ለዘላለምም አትገኝም ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 27። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ ስለ ጢሮስ ሙሾ አድርግ። በባሕርም መግቢያ የምትኖር በብዙም ደሴቶች ላይ ከሚኖሩ አሕዛብ ጋር ንግድን የምታደርግ ጢሮስን እንዲህ በላት። ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ አንቺ በውበት ፍጹም ነኝ ብለሻል። ዳርቻሽ በባሕር ውስጥ ነው። ሰሪዎችሽ ውበትሽን ፈጽመዋል። ሳንቃዎችሽን ሁሉ ከሳኔር ጥድ ሰርተዋል። ደቀልንም ይሰሩልሽ ዘንድ ከሊባኖስ ዝግባ ወስደዋል። ከባሳን ኮምቦል መቅዘፊያሽን ሰርተዋል። በዝሆን ጥርስ ከታሸበ ከኪቲም ደሴቶች ዛፍ መቀመጫዎችሽን ሰርተዋል። ዓላማ እንዲሆንልሽ ሸራሽ ከግብፅ በፍታና ከወርቀ ዘቦ ተሰርቷል። መደረቢያሽም ከኤሊሳ ደሴቶች ሰማያዊና ቀይ ሐር ተሰርተዋል። የሲዶናና የአድራድ ሰዎች ቀዛፎችሽ ነበሩ። ጢሮስ ሆይ ጥበበኞችሽ በአንቺ ዘንድ ነበሩ፣ የመርከቦችሽም መሪዎች ነበሩ። በአንቺ ውስጥ የነበሩ የጌባል ሽማግሌዎችና ጥበበኞቿ ስብራትሽን ይጠግኑ ነበር። ከአንቺም ጋር ይነግዱ ዘንድ የባሕር መርከቦች ሁሉና መርከበኞቻቸው በመካከልሽ ነበሩ። ፋርስና ሉድ ፉጥም በሰራዊትሽ ሰልፈኞች ነበሩ። ጋሻና ራስ ቁርም በአንቺ ውስጥ ያንጠለጥሉ ነበር። እነርሱም ውበትሽን ሰጡ። የአራድ ሰዎችና ሰራዊቶችሽ በቅጥሮችሽ ላይ በዙሪያ ነበሩ። ገዳማውያንም በግንቦችሽ ውስጥ ነበሩ። ጋሻቸውንም በዙሪያሽ በቅጥር ላይ አንጠልጥለው ውበትሽን ፈጽመዋል። ከብልጥግናሽ ሁሉ ብዛት የተነሳ ተርሴስ ነጋዴሽ ነበረች። በብርና በብረት በቆርቆሮና በእርሳስ ስለ አንቺ ሸቀጥ ይነግዱ ነበር። ያዋንና ቶቤል ሞሳህም ነጋዴዎችሽ ነበሩ። የሰዎችን ነፍሳትና የናሱን ዕቃ ስለ አንቺ ሸቀጥ ይነግዱ ነበር። ከቴርጋማ ቤት የነበሩ ሰዎች በፈረሶችና በፈረሰኞች በበቅሎችም ስለ አንቺ ሸቀጥ ይነግዱ ነበር። የድዳን ሰዎች ነጋዴዎችሽ ነበሩ። ብዙ ደሴቶች የእጅሽ ገበያዎች ነበሩ። ይለውጡ ዘንድ የዝሆን ጥርስ ዞጲ አመጡልሽ። ከሥራሽ ብዛት የተነሳ ሶርያ ነጋዴሽ ነበረች። በበሉርና በቀይ ሐር በወርቀ ዘቦም በጥሩ በፍታም በዛጎልም በቀይ ዕንቁም ስለ አንቺ ሸቀጥ ይነግዱ ነበር። ይሁዳና የእስራኤል ምድር ነጋዴዎችሽ ነበሩ። የሚኒትን ስንዴ፣ ጣፋጭም እንጎቻ፣ ማር፣ ዘይትም በለሳንም ስለ አንቺ ሸቀጥ ይነግዱ ነበር። ከሥራሽ ብዛትና ከብልጥግናሽ ሁሉ ብዛት የተነሳ ደማስቆ ነጋዴሽ ነበረች። በኬልቦን የወይን ጠጅ በነጭም በግ ጠጉር ይነግዱ ነበር። ወይንዳንና ያዋን ስለ አንቺ ሸቀጥ ይነግዱ ነበር። ከኦሴል የተሠራ ብረትና ብርጉድ ቀረፋም ሸቀጥሽ ነበረ። ድዳን በከብት ላይ ለመቀመጥ በመረሻት ነጋዴሽ ነበረች። አረብና የቄዳር አለቆች ሁሉ የእጅሽ ነጋዴዎች ነበሩ። በጠቦቶችና በአውራ በጎች በፍየሎችም በእነዚህ ከአንቺ ጋር ይነግዱ ነበር። የሳባና የራዕማ ነጋዴዎች እነዚህ ነጋዴዎችሽ ነበሩ። በጥሩ ሽቶና በከበረ ድንጋይ ሁሉ በወርቅም ስለ አንቺ ሸቀጥ ይነግዱ ነበር። ካራንና ካኔ ኤድንም ነጋዴዎችሽ ነበሩ። አሶርና ኪልማድ ነጋዴዎችሽ ነበሩ። እነዚህ በአማረ ልብስ በሰማያዊ ካባ በወርቀ ዘቦም በዝግባ በተሰራች በገመድም በታሰረች በግምጃም በተሞላች ሳጥን በገበያሽ ይነግዱ ነበር።
የተርሴስ መርከቦች ሸቀጥሽን የሚሸከሙ ነበሩ። አንቺም ተሞልተሽ ነበር፣ በባህርም ውስጥ እጅግ ከበርሽ። ቀዛፊዎችሽ ወደ ትልቁ ውሃ አመጡሽ፣ የምስራቅ ነፋስ በባህር ውስጥ ሰበረሽ። ብልጥግናሽና ሸቀጥሽ፣ ንግድሽም፣ መርከበኞችሽም፣ መርከብ መሪዎችሽም፣ ሰባራሽንም የሚጠግኑ ነጋዴዎችሽም፣ በአንቺ ዘንድ ያሉ ሰልፈኞችሽ ሁሉ በውስጥሽ ካሉ ጉባኤ ሁሉ ጋር በወደቅሽበት ቀን በባህር ውስጥ ይወድቃሉ። ከመርከብ መሪዎች ጩኸት የተነሳ በዙሪያሽ ያሉ ሁሉ ይንቀጠቀጣሉ። ቀዛፊዎችም ሁሉ፣ መርከበኞችም፣ መርከብ መሪዎችም ሁሉ ከመርከቦቻቸው ይወርዳሉ፣ በመሬትም ላይ ይቆማሉ። ድምፃቸውንም በአንቺ ላይ ያሰማሉ፣ ምርር ብለው ይጮኻሉ፣ በራሳቸውም ላይ ትቢያ ይነሰንሳሉ፣ በአመድም ውስጥ ይንከባለላሉ። ስለ አንቺም የራሳቸውን ጠጉር ይላጫሉ፣ ማቅም ያሸርጣሉ። በነፍስ ምሬት ስለ አንቺ መራራ ለቅሶ ያለቅሳሉ። በትካዜያቸውም ልቅሶ ያነሱልሻል፣ ስለ አንቺም ሙሾ ያሞሻሉ፣ እንዲህም ይላሉ፦ በባህር መካከል ጠፍቶ እንደቀረ እንደ ጢሮስ ያለ ማን ነው? ሸቀጥሽ ከባህር በወጣ ጊዜ ብዙ አሕዛብን አጥግበሻል። በብልጥግናሽና በንግድሽ ብዛት የምድርን ነገሥታት ባለጠጎች አድርገሻል። አሁን ግን በጥልቅ ውሃ ውስጥ በባህር ተሰብረሻል። ንግድሽና ጉባኤሽ ሁሉ በመካከልሽ ወድቀዋል። በደሴቶችሽ የሚኖሩ ሁሉ ተደንቀውብሻል። ነገሥታቶቻቸውም እጅግ ፈርተዋል፣ ፊታቸውም ተለውጧል። የአሕዛብ ነጋዴዎች አፏጩብሽ፣ አንቺ ለድንጋጤ ሆነሻል፣ እስከ ዘላለምም አትገኝም።